አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም በሰባቱ ምስጢራተ ቤተ ክርስቲያን ውስጥም ሐዋርያው ቅዱስ ጴጥሮስ ጥምቀት ዳግም ከእግዚአብሔር የምንወለድበት ታላቅ ምስጢር መሆኑን ሲናገር
እስመ ኃያል አንተ እኩት ወስቡሕ
ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ በፍቅሩ ብዛት ሁላችንንም ጠብቆ በዚህ ዕለት በቤቱ ስለሰበሰበን ቅዱስ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁንልን። እንደ እግዚአብሔር መልካም ፈቃድ የጀመርነውን ኮርሳችንን በተወሰነ መልኩ ወደ ፍጻሜ እየደረስን ነው፣ እየጨረስን ነው። ጥቂት ጊዜዎች ብቻ ናቸው የሚቀሩን። ጥቂት የትምህርት ክፍለ ጊዜዎች ብቻ ይቀሩናል። ዛሬ ወደ ምስጢረ ጥምቀት ትምህርት ክፍላችን እንገባለን ማለት ነው። እንግዲህ ምስጢረ ጥምቀት ከአምስቱ አዕማደ ምስጢራት መካከል አንዱ ምስጢር ነው። በቤተ ክርስቲያናችን ጥምቀት የሚለው ቃል አጥመቀ ወይም አጠመቀ፣ አጥመቀ ግዕዝ ነው። አጠመቀ ከሚለው የግዕዝ ግስ የተገኘ ነው። ይኸውም ትርጉሙ በተከማቸው ውሃ ውስጥ መነከር፣ መዘፈቅ ወይም ገብቶ መውጣት፣ ብቅ ጥልቅ እንደማለት ማለት ነው። ወደ ውስጥ እየገቡ ይሄንን ቃል የሚተረጉም ነው ጥምቀት የሚለው ቃል ይሄንን ቃል የሚያሳየን ነው። ምስጢረ ጥምቀት በምስጢራዊ ወይም ደግሞ በሃይማኖታዊ ፍቺው በተጸለየበት ውሃ ማየ ሕይወት፣ ውሃው ከተጸለየ በኋላ ማየ ሕይወት ነው የሚባለው። ማየ ሕይወት ወይም ማየ ገቦ ይባላል። ጸሎቱ የመጽሐፈ ክርስትና ትምህርቱ ማን ነው? ጸሎቱ ከደረሰ በኋላ አባቶች ካህናት ጸሎት ካደረጉበት በኋላ ያ የተጸለየበት ውሃ ማየ ሕይወት ይባላል ወይም ማየ ገቦ ይባላል። ማየ ሕይወቱ ከተጸለየ በኋላ በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ብቅ ጥልቅ ብሎ የመውጣት ሂደት ነው ምስጢረ ጥምቀት የሚለው ትምህርት ማለት ነው፣ ወይም ደግሞ ተግባር። ይሄም በማቴዎስ ወንጌል ላይ ምዕራፍ 28 ከቁጥር 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ወደ ዓለም ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ የሰጠው ትእዛዝ አለና ስለዚህ በዚህ መሰረት የሚከናወን ተግባር ነው ምስጢረ ጥምቀት። ምስጢረ ጥምቀት ብዙ ጊዜ በቤተክርስቲያናችን አስተምሮ የክርስትና መግቢያ በር እንደሆነች ነው የምትነገር። የክርስትና መግቢያ በር፣ ምክንያቱም ከሌሎች ምስጢራት ስለሚቀድምና ለእነርሱ መፈጸም ቅድመ ሁኔታ ስላለው ሌሎች ምስጢራት በሙሉ የሚፈጸምለት ሰው መጀመሪያ ምን መሆን አለበት? ምን መሆን አለበት? መጠመቅ አለበት አይደል? ላልተጠመቀ ሰው ስርዓተ ተክሊል ይደረግለታል? ምስጢረ ተክሊል ይፈጸምለታል? አይፈጸምም። ላልተጠመቀ ሰው ምስጢረ ሜሮን ይፈጸምለታል? አይፈጸምም። ሰባቱ ምስጢራተ ቤተ ክርስቲያን የምንላቸው የሚፈጸምለት ሰው እንዲሁም ደግሞ ምስጢረ ቁርባን መሳተፍ የሚችለው ሰው መጀመሪያ በምስጢረ ጥምቀት መግቢያነት በርነት ወደ ክርስትና የገባ ያመነ አባል ወይም አካል የሆነ ሰው ነው። ስለዚህ ከሌሎች ምስጢራት ሁሉ የሚቀድመው የመጀመሪያው ምስጢረ ጥምቀት ነው ማለት ነው። እንግዲህ ለእነርሱ መፈጸም ቅድመ ሁኔታ ስለሆነ ነው። ጥምቀት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴን ልጅነት የምናገኝበት ሀብተ ወልድና ስመ ክርስትና የምናገኝበት ምስጢር ነው። ምስጢረ ጥምቀት ከሥላሴ የልጅነትን ስልጣን የምናገኝበት። አንድ ሰው ከተጠመቀ በኋላ የእግዚአብሔር ልጅ ነው የሚባለው አይደል? ያንን የልጅነት ጸጋ የምናገኝበት ምስጢር ምስጢረ ጥምቀት ነው። ሀብተ ወልድና ስመ ክርስትና የምናገኝበት። አባቶች ብዙ ጊዜ ሲናገሩ ሰምታችሁ ከሆነ ሀብተ ወልድናን ስመ ክርስትናን ያጽናልን ይላሉ። ሀብተ ወልድናን ስመ ክርስትናን የምናገኘው ሀብተ ወልድና ምንድን ነው? ስመ ክርስትና ምንድን ነው? ወደፊት እናየዋለን። እነዚህን ነገሮች የምናገኘው በምስጢረ ጥምቀት በኩል ነው ማለት ነው። ሰው ከሌሎች ምስጢራተ ቤተ ክርስቲያን ለመካፈል አስቀድሞ መጠመቅና ከማህበረ ክርስቲያን መደመር አለበት። የማህበረ ክርስቲያን አባል ወይም አካል፣ የክርስቲያኖች አካል ለመሆን መጠመቅ አለበት ማለት ነው። ስለዚህ ምስጢረ ጥምቀት ከአምስቱ አዕማደ ምስጢራት እንዲሁም ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። የእምነታችን መሰረትም ነው። የጸጋ ልጅነት የሚገኝበትም ምስጢር ነውና ከሁለቱም ይመደባል። ከሁለቱም ይመደባል ማለት ምን ማለት ነው? ምስጢረ ጥምቀት ከአምስቱ አዕማደ ምስጢራት መካከልም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን ውስጥም አንዱ ነው። ምስጢረ ጥምቀት ከሚደገሙ ጥምቀቶች ማነው ስርዓቶች ውስጥ አለ። ያ ማለት ምን ማለት ነው? ምስጢረ ጥምቀት፣ ጥምቀት አይደገምም። ነገር ግን የጥምቀት አይነቶች አሉ፣ በኋላ እናያቸዋለን። በምስጢረ ሰባቱ ምስጢራተ ቤተክርስቲያን ውስጥ የተካተተበት ምክንያት ራሱን የቻለ አለ። አንዲት ጥምቀት ይላል በኤፌሶን 4 ላይ ቅዱስ ጳውሎስ፣ ጥምቀት አንዲት ናት። ልጅነትን የምናገኝበት ጥምቀት አንዲት ናት ማለት ነው። ነገር ግን በአምስቱ አዕማደ ምስጢር ውስጥም በሰባቱ ምስጢራተ ቤተክርስቲያን ውስጥም የሚመደብ ምስጢር ምስጢረ ጥምቀት ይባላል ማለት ነው። በመቀጠል የምናየው የጥምቀት ስርዓት አመሰራረት፣ ምስጢረ ጥምቀት እንዴት ተመሰረተ? መቼም አንድ ትምህርት ወይም አንድ የቤተክርስቲያናችን ስርዓት ሲጀመር ጀማሪ ወይም ፈጻሚ አመሰራረት ሂደት አለው። ዝም ብሎ በዘፈቀደ የተጀመረ ነገር አይደለም። ስለዚህ አመሰራረቱን ስናይ የምስጢረ ጥምቀት መስራች ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ራሱ የጀመረው፣ ራሱ የመሰረተው ስርዓት ነው ምስጢረ ጥምቀት። በምሳሌነት በብሉይ ኪዳን በብዙ መልኩ ተቀምጧል። በብዙ መልኩ ሲተገበር ኖሯል በምሳሌነት። ነገር ግን በዋናነት በተግባር መስራቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዴት ነው የመሰረተው የሚለውን እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን የመሰረተው በሶስት መንገድ ነው። አንደኛ በተግባር መስርቷል። ራሱ ተጠምቆ፣ በተግባር ራሱ ተጠምቆ እንድንጠመቅ አስተምሮናል። አንዱ በተግባር ማለት ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ እናየዋለን፣ በዮሐንስ እጅ ሲጠመቅ። ሁለተኛ በትምህርቱ፣ በትምህርቱ ያመነ የተጠመቀ ይድናል። የማርቆስ ወንጌል ምዕራፍ 16:16 ላይ ሲያስተምር ያመነ የተጠመቀ ይድናል ብሎ አስተምሯል። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሎ ለኒቆዲሞስ ባስተማረበት ክፍሉ ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ባለው ክፍል ላይ ለኒቆዲሞስ ተናግሯል። ስለዚህ በተግባር በትምህርት ስርዓተ ጥምቀትን ወይም ምስጢረ ጥምቀትን ጌታችን ኢየሱስ ክርስቶስ ራሱ አስተምሯል። ሶስተኛው ለቅዱሳን ሐዋርያት በሰጣቸው ትእዛዝ፣ በትእዛዝ ማለት ነው። በሰጣቸው ትእዛዝ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ባለው ላይ በዚህ መልኩ ትእዛዝ በማስተላለፍ፣ ራሱ በተግባር በመፈጸም፣ እንደገና ራሱ በአንደበቱ በማስተማር፣ ሐዋርያቱን ደግሞ ወደ ዓለም በመላክ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ በመላክ በማዘዝ በሶስት መንገድ ምስጢረ ጥምቀትን ጌታችን መድኃኒታችን ኢየሱስ ክርስቶስ መስርቶልናል ማለት ነው። ቀጥሎ የምናየው በጥምቀት የሚገኙ ጸጋዎች። በጥምቀት የሚገኙ ጸጋዎች አሉ በቤተክርስቲያናችን ስርዓት ወይም አስተምህሮ። ጥምቀት ብዙ ጸጋ የሚገኝበት ስርዓት ነው። በቤተክርስቲያናችን ወደ ቅድስት ቤተክርስቲያናችን የሚመጣ ወይም የሚጠመቅ ሰው ወይም ሕፃን በተጠመቀበት በዚያ ቅጽበት የሚያገኘው ጸጋዎች አሉ። እነዚህ ጸጋዎች አንደኛ ድህነት ያገኛል። በዚህ በማርቆስ ወንጌል ቅድም በጠቀስነው ያመነ የተጠመቀ ምን ይላል ይላል? ይድናል ይላል። ስለዚህ ድህነት ይገኝበታል ማለት ነው። ድህነት ያገኛል፣ ድህነትን ያገኛል።
ይህንን ቅዱስ ጳውሎስ ማን ነው ቅዱስ ጴጥሮስ አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 20 ላይ እስከ 21 በጻፈው ላይ ምን ይላል? ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን እድፍ ማስወገድ አይደለም አለ። ሲያብራራው በጥምቀት ድነት የሚገኝበት እንጂ ለስጋዊ እድፍ ማስወገጃ አይደለም። በቤተክርስቲያን የሚፈጸመው የጥምቀት ስርዓት ድነት የሚገኝበት የድነት ጸጋ የሚገኝበት መሆኑን ቅዱስ ጴጥሮስ ይገልጻል። በመቀጠልም ቅዱስ ዮሐንስ ወንጌላዊ ቅድም በጠቀስነው መጽሐፍ ቅዱስ ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ወደ እግዚአብሔር መንግሥት መግባት ማለት መዳን ማለት ነው። መዳን ማለት ነው። የመዳን መግቢያው በር ደግሞ ከውሃና ከመንፈስ መወለድ ነው፣ ዳግም መወለድ። ስለዚህ ድህነት አንዱ ነው ማለት ነው። ሁለተኛው ዳግም ልደት፣ የዳግም ልደት ጸጋ ወይም የልጅነት ጸጋ፣ ልጅ የመሆን ጸጋ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ሲል ልደት አለው እዚህ ጋር ማለት ነው። ሰው ከውሃና ከመንፈስ ካልተወለደ ልደት አለ፣ ዳግም ልደት ማለት ነው። እንግዲህ ጥምቀትን ዳግም ልደት ያስባለው ከስጋ ልደት የተለየ በመሆኑ ነው። ከስጋ ልደት የተለየ በመሆኑ ነው። በአዳምና በሔዋን ስህተት ምክንያት አጥተነው የነበረውን የልጅነት ጸጋ የምናስመልሰው በውሃ በምናደርገው ጥምቀት ነው። ዳግም ከሥላሴ የምንወለደው በውሃ በምናደርገው ጥምቀት ስለሆነ ዳግም ልደት የሚገኝበት አንዱ መንገድ ምስጢረ ጥምቀት ማለት ነው። ምስጢረ ጥምቀትን ስንፈጽም ዳግም እንወለዳለን ማለት ነው። ሐዋርያው ቅዱስ ጴጥሮስ ጥምቀት ዳግም ከእግዚአብሔር የምንወለድበት ታላቅ ምስጢር መሆኑን ሲናገር ምን ይላል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። ተመልከቱ። ዳግመኛ የተወለዳችሁት ምን ከሚል ዘር አይደለም፣ ከሚጠፋ ዘር አይደለም። ቀድሞ ስንወለድ ከእናትና ከአባታችን ከሚሞት ወይም ደግሞ ስጋዊ ከሆነ የሆነ ልደት ነው። ከቤተሰቦቻችን ከእናትና ከአባታችን የተወለድነው ስጋዊ ልደት ነው። አሁን ደግሞ ከእግዚአብሔር ስንወለድ በምስጢረ ጥምቀት አማካኝነት ዘላለማዊ ልደት ነው። ዘላለማዊ ልደት ነው። የእግዚአብሔር ልጅ የመሆን ስልጣን ማለት ነው። ይህንን ስልጣን የምናገኘው ዳግም ማን ነው? በምስጢረ ጥምቀት ዳግም ከውሃና ከመንፈስ ስንወለድ ነው። ሶስተኛው ስርየተ ኃጢአት እናገኛለን ወይም የኃጢአት ስርየት እናገኛለን ስንጠመቅ። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ጸሎተ ሃይማኖት ላይ አባቶቻችን አስተምረዋል። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ስርየተ ኃጢአት የሚገኝበት ስለሆነ ሊቃውንተ ቤተክርስቲያን ባወጡት አንቀጸ ሃይማኖት ላይ ካሰፈሩት አንቀጽ አንዱ በጥምቀት ስርየተ ኃጢአት እንደሚገኝ ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን የሚለው ነው። ይሄ የስርየተ ኃጢአት ወይም የኃጢአት ስርየት የምናገኝበት አንዱ ሚስጥር ነው ማለት ነው፣ ምስጢረ ጥምቀት። ሐዋርያው ቅዱስ ጴጥሮስ በበዓለ 50 ተሰብስበው ለነበሩ በትምህርቱ ልቦናቸው በተነካ ጊዜ ምን እናድርግ ብሎ ሲጠይቁት የመለሰላቸው እንደዚህ ብሎ ነው። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሏቸው ነበር። የሐዋርያት ሥራ ላይ ምዕራፍ 2 ቁጥር 37 ላይ። ይህ ታዲያ ከሌላ በረት ለመጡ በጎች እንጂ በበረቱ ተወልደው በበረቱ ላደጉት በጎች አይደለም። ይህ ቃል ይህ ትምህርት የነበረው ማለት ነው። ምን ማለት ነው? በኢየሱስ ክርስቶስ ስም ተጠመቁ ማለቱ የእርሱን የባህሪ አምላክነት ለመግለጽ የኢየሱስ ክርስቶስን አምላክነት ለመግለጽ ነው እንጂ የማቴዎስ ወንጌል ምዕራፍ 28 ላይ ጌታችን ሐዋርያቱን ሲያዛቸው በአብ በወልድ በመንፈስ ቅዱስ ስም ምን በሉ ነው ያላቸው? አጥምቁ ነው ያሏቸው አይደለም? ስለዚህ ሕግ አፍርሷል ጴጥሮስ? በኢየሱስ ክርስቶስ ስም ተጠመቁ ሲላቸው አላፈረሰም። ኢየሱስ ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ እንደሆነ ያውቃል። ኢየሱስ ክርስቶስ እግዚአብሔር ወልድ እንደሆነ ያውቃል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የማይለያዩ በአንድነት ለዘላለም የሚኖሩ ኢየሱስ የሚለው ቃል በተለየ አካሉ ሰው ሆኖ መገለጡ እንጂ ከሶስቱ ቅዱስ አንዱ ቅዱስ መሆኑን ቅዱስ ጴጥሮስ ያውቃል። ነገር ግን በዚያ የተሰበሰቡ ሰዎች አብዛኞቹ ጌታችን ኢየሱስ ክርስቶስን የሰቀሉት፣ በቀራንዮ በመስቀል ላይ መከራ ያጸኑበት፣ እንዲሞት ያደረጉ ስለነበረ የነ ቅዱስ ጴጥሮስ ዓላማ ኢየሱስ ክርስቶስን ምን ማድረግ ነው? ምን ማድረግ ነው? ማስተዋወቅ ነው። ኢየሱስ ክርስቶስን የበለጠ እንዲያውቁት፣ የሰቀላችሁት እርሱን ነው፣ ከሶስቱ አካል አንዱ አካል የሆነው እርሱን ነው የሰቀላችሁት፣ በእርሱ ስም ተጠመቁ ሲላቸው በአብ በወልድ በመንፈስ ቅዱስ ስም ተጠመቁ ማለቱ ነበር። ስለዚህ የእርሱን የባህሪ አምላክነት ለመግለጽና ዓለም እንዲቀበለው ለማስተማር እንጂ ጥምቀት መፈጸም የሚገባው በሥላሴ ስም መሆኑን ጌታችን ራሱ አስተምረዋል። ቅድም የጠቀስነው ማለት ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት በሚለው ንባብ ውስጥ ያለችው ስርየተ ኃጢአት የምትል ነባር ኃጢአትን አመላካች ሐረግ የምታመለክተው ካደጉና ከጎለመሱ በኋላ ተምረው አምነው አመክሮ ወይም የፈተና ጊዜ አልፈው ለጥምቀተ ክርስትና የበቁ ንዑሰ ክርስቲያኖችን እንጂ ሕፃናትን ወይም ጥንተ አብሶን አያመለክትም። እዚህ ጋር ያለው ቃል ማለት ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት የሚለው፣ ለስርየተ ኃጢአት የሚለው ብዙ ጊዜ በተለይም ደግሞ ሐዋርያት በሚያጠምቁበት ዘመን ላይ ወይም በሚያስተምሩበት ጊዜ ላይ እየተጠመቁ ወደ ክርስትና ይመጡ የነበሩት ትላልቆቹ ናቸው እንጂ ሕፃናት አልነበሩ። ሕፃናት ልጆች አልነበሩ። ከቤተሰቦቻቸው ጋር የሚጠመቁ ሕፃናት ሊኖሩ ይችላሉ። ነገር ግን አብዛኛውን ጊዜ እየተጠመቁ ወደ ክርስትና ይጨመሩ የነበሩት ትላልቆቹ ናቸው። ስለዚህ እነዚህ ብዙ በስጋ የሰሯቸው ኃጢአቶች፣ በስጋ የሰሯቸው በደሎች፣ እግዚአብሔር የተቀየመባቸው ብዙ ኃጢአቶች ያሉባቸው ስለሆኑ ንስሐ ግቡ ነው ያላቸው። መጀመሪያ ንስሐ ገብተው ስርየተ ኃጢአትን የሚያገኙበት፣ ልክ ሲጠመቁ ደግሞ የኃጢአትን ስርየት ያገኛሉ። ቅድም እንዳልነው ምስጢረ ጥምቀት የሚያስገኛቸው ጸጋዎችን ባየንበት ለስርየተ ኃጢአት ብለን እንዳየነው ማለት ነው። ስለዚህ ለስርየተ ኃጢአት የሚለው ቃል ካደጉ ከጎለመሱ በኋላ ወደ ክርስትና በጥምቀት የሚመጡ ሰዎችን የሚገልጽ ቃል እንጂ ሕፃናትን በ40ና በ80 ቀን የሚጠመቁ ሕፃናትን አይደለም ማለት ነው። አራተኛው ክርስቶስን መምሰል። ክርስቶስን መምሰል ጸጋ የምናገኘው በምስጢረ ጥምቀት በኩል ነው። ጥምቀት ክርስቶስን በሞቱ የምንመስልበትና በትንሣኤው የምንተባበርበት ነው ይላል ሮሜ መልእክት ላይ ቅዱስ ጳውሎስ ምዕራፍ 6 ቁጥር 3 እስከ 4 በጻፈው ቃል ላይ ምን ይላል? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን በማለት በጥምቀት ክርስቶስን እንደምንመስለው ተናግረዋል። ስለዚህ ምስጢረ ጥምቀት የሚፈጸምለት ሰው ክርስቶስን የመምሰል ጸጋ ያገኛል ማለት ነው። ክርስቶስን የመምሰል ጸጋ ያገኛል። የጥምቀት አይነቶች ቅድም ጠቀስ አድርጌ ለማለፍ ሞክሬያለሁ። እዚህ ላይ የምናየው የጥምቀት አይነቶች ናቸው። እንግዲህ ምስጢረ ጥምቀት ስንል በጥምቀት ውስጥ ስንት አይነት የጥምቀት አይነቶች አሉ ስንል ከዚህ ቀጥለን እናያቸዋለን። አንደኛው የንስሐ ጥምቀት ነው። የንስሐ ጥምቀት የሚባለው ልጅነትን ላገኙ ሰዎች፣ የሕይወት ፈተና ለሚደርስባቸው ድካምና ጉስቁልና ፈውስ እንዲሆን የሚሰጥ ሊደጋገም የሚችል የጥምቀት አይነት ነው የንስሐ ጥምቀት። ልክ ከንስሐ አባቶቻችን ጋር ተነጋግረን ንስሐ ገብተን በተከታታይ ለአንድ ሱባኤ ወይም ለአንድ ሳምንት ወይ ለሁለት ሳምንት በሁለት ሱባኤ ጸበል እንጠመቃለን አይደለም? ይሄ ጥምቀት የንስሐ ጥምቀት ተብሎ ይባላል። የንስሐ ጥምቀት ተብሎ ይጠራል።
ቅዱስ ዮሐንስ መጥምቅ ያጠምቀው የነበረው ጥምቀት የንስሐ ጥምቀት ማሳያ ነው። ቅዱስ ጳውሎስ፣ ማነው፣ ቅዱስ ዮሐንስ መጥምቀ መለኮት ጌታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ በዮርዳኖስ ወንዝ ብዙ አይነት ከብዙ ማህበረሰብ የመጡ ሰዎችን፣ ወታደሮችን ስለ ውትድርናቸው፣ በውትድርና ስራቸው የሚፈጽሙትን ኃጢአት እየዘረዘረ፣ ሌሎችም ሰዎች በነበሩበት በሚኖሩበት የኑሮ ሁኔታ ውስጥ የሚያደርጉትን መልካም ያልሆነ ስራ በመልካምነታቸው፣ ማን ነው፣ መጥፎ በመሆናቸው ያንን እየገሰጸ እያስተማረ ንስሐ ግቡ፣ ንስሐ ግቡ እያለ፣ እነሆ ምሳር ከዛፎቹ በታች ተቀምጧል፣ ንስሐ የማይገባውን ወይም ፍሬ የማያፈራውን ዛፍ ሊቆርጥ ተዘጋጅቷል እያለ የንስሐ ጥምቀትን ያጠምቅ ነበር ማለት ነው። ያ የዮሐንስ ጥምቀት የንስሐ ጥምቀት ነው። ስለዚህ በማርቆስ ወንጌል ምዕራፍ 1 ቁጥር 4፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 11፣ እንዲሁም በሉቃስ ወንጌል በሐዋርያት ሥራም በተጠቀሰው የመጽሐፍ ቅዱስ ክፍል ላይ ስለ ንስሐ ጥምቀት ይናገራል። እነዛ ሰዎች ዘጠኙ ለምጻሞችንም ብትመለከቱ ጌታችን ኢየሱስ ክርስቶስ ራሳችሁን ለካህን አሳዩ ካለ በኋላ ምን ሁኑ ነው ያላቸው? ወደ ጌታችን መጡ። ወደ ጌታችን ከመጡ በኋላ እነዚህ ለምጻሞች ወደ ጌታችን መጥተው ራሳቸውን አሳዩ። ከዛ በኋላ ጌታችን ምን አለ? ራሳችሁን ሂዱና ለካህን አሳዩ አለ። ምን ማለት ነው ይሄ? ንስሐ ግቡ ማለት ነው። ንስሐ ከገቡ በኋላ በሰሊሆም መታጠቢያ ሄዳችሁ ታጠቡ ነው ያላቸው። ንስሐ ገብተው ወደ ሰሊሆም መታጠቢያ ሄደው ታጠቡ። ከዛ በኋላ የነበረባቸው ለምጽ ምን ሆነ? ለቀቃቸው። ይሄ የንስሐ ጥምቀት ይባላል ማለት ነው። የሚደገም ማለት ነው። የሚደጋገም ጥምቀት። የልጅነት ጥምቀት ግን፣ የመጀመሪያው ጥምቀት ግን ይደገማል? አይደገምም። ያ የማይደገም ጥምቀት ነው። በነቢዩ ሕዝቅኤልም ይህ ቃል ተቀምጧል። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ ብሎ ይናገራል ሕዝቅኤል። ይሄ ማለት ምንድን ነው? የንስሐ ጥምቀትን የሚያሳይ ነው። በእኛ ቤተ ክርስቲያን ከተጠመቀ በኋላ በሌላ ሃይማኖት ገብቶ እንደገና ቢጠመቅ ወይም ከሌላ እምነት ተከታይ ጋር ጋብቻ ቢመሰርት በንስሐ ከተመለሰ በኋላ መጽሐፈ ቄደር ተጸልዮለት ይጠመቃል። ያ ማለት የመጀመሪያው ጥምቀት ይደገማል ማለት አይደለም። ቤተክርስቲያን ስርዓት ሰርታለች። ለዚህ ሃይማኖቱን ላፈረሰ፣ ወደ ሌላ ሃይማኖት የገባ ወይም ደግሞ የማይገባ የአሕዛብ ስራ የሰራ ሰው ወደ ሃይማኖቱ፣ ወደ ትክክለኛው ሃይማኖት ተመልሶ ወደ ትክክለኛው የክርስትና ማህበር ለመቀላቀል ሲመጣ ዳግም ሳይሆን የሚጠመቀው መጽሐፈ ቄደር የሚባል ቤተክርስቲያን አላት ማለት ነው። ይህንን ይጠመቃል። ይህም የሚደገም ወይም የንስሐ ጥምቀት የሚባለው ማለት ነው። የንስሐ ጥምቀት ይባላል። ነገር ግን ለምሳሌ በዚህ በቤተክርስቲያናችን ከኦሪየንታል አብያተ ክርስቲያናት፣ ኦሪየንታል አብያተ ክርስቲያናት ከዚህ በፊት ባለፈው ገልጸንላችኋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኮፕቲክ ኦርቶዶክስ ቤተክርስቲያን፣ የኤርትራ ኦርቶዶክስ ቤተክርስቲያን፣ የግሪክ፣ ማን ነው፣ የሶሪያ ኦርቶዶክስ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን እና የህንድ ኦርቶዶክስ ቤተክርስቲያን፣ እነዚህ ኦሪየንታል አብያተ ክርስቲያናት ይባላሉ። በዶግማ አስተምሮ አንድ የሆኑ ማለት ነው። ዶግማዊ አስተምሯቸው አንድ ነው። ኦርቶዶክሳዊ አስተምሯቸው አንድ ነው። በክርስቶስ ላይ ያለው አስተምሮ፣ በእመቤታችን ላይ ያላቸው አስተምሮ አንድ ነው። እነዚህ ውስጥ ለምሳሌ በኮፕቲክ ኦርቶዶክስ ስርዓት የተጠመቀ ሰው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሲመጣ ዳግም እንዲጠመቅ አይታዘዝም፣ አይጠመቅም ማለት ነው። ምክንያቱም ተመሳሳይ ስለሆነ ወይም አንድነት ስላለን በዚያ የተጠመቁ እንደገና እንዲጠመቁ አይገደዱም ማለት ነው። ማንኛውም ከነዚህ በቀር በሌላ ማንኛውም ቤተክርስቲያን ከተጠመቀ በኋላ አምኖ የሚመጣ ሰው ቢኖር እንደገና ይጠመቃል። በካቶሊክ ቤተክርስቲያን የነበረ፣ በአንግሊካን ቤተክርስቲያን፣ ፕሮቴስታንት ሊሆን ይችላል። ስርዓተ ጥምቀት እኮ ያከናውናሉ አይደለም? እነሱ በራሳቸው አስተምሮ ስርዓተ ጥምቀት ያከናውናሉ። ነገር ግን የሚያከናውኑበት ሂደት የእኛን ቤተክርስቲያን ትክክለኛ የአጠማመቅ ስርዓት መሰረታዊ ትውፊታዊ ሂደቱን የጠበቀ ስላልሆነ ቤተክርስቲያናችን የእነዚህን የጥምቀት ስርዓት አትቀበላቸውም። ስለዚህ ጥምቀት ግን አንዲት ናት። ጥምቀት አንድ ነው። በዚህ በኤፌሶን መልእክት ላይ ቅዱስ ጳውሎስ ምዕራፍ 4 ቁጥር 5 ላይ ጥምቀት አንድ ናት፣ አትደገምም፣ ኃጢአት በሚሰረይባት አንዲት ጥምቀት እናምናለን ብለው አባቶቻችን በጸሎተ ሃይማኖትም ላይ ጠቅሰውት አልፈዋል ማለት ነው። ሁለተኛው የልጅነት ጥምቀት፣ ቅድም አሁን እስካሁን ያየነው ምንድን ነው? የንስሐ ጥምቀትን ነው አይደል? ምንድን ነው ያየነው እስካሁን? የንስሐ ጥምቀት። ጥምቀት አይነቶችን እያየን ነው። አንደኛው የንስሐ ጥምቀት ነው። አሁን ሁለተኛው የልጅነት ጥምቀት ነው። የልጅነት ጥምቀት አስቀድመን በስጋ ከእናትና ከአባታችን በዘር በሩካቤ እንደተወለድንና የስጋ ልጅነትን እንዳገኘን ሁሉ በማየገቦ ወይም በማየ ሕይወት ስንጠመቅ ከአብራከ መንፈስ ቅዱስ እንወለዳለን። ዳግም ሰው ከውሃና ከመንፈስ ዳግም ካልተወለደ በቀር እግዚአብሔር መንግስት ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ሲናገር ኒቆዲሞስ ግራ ነው የተጋባው። ሰው እንዴት ካደገ በኋላ፣ ሰው እንዴት ትልቅ ከሆነ በኋላ ተመልሶ ወደ እናቱ ማፀን ይገባልን ብሎ ነው የጠየቀው። አይደለም። ጌታችን ኢየሱስ ክርስቶስ ያንን ለኒቆዲሞስ በደንብ አብራርቶለታል። ዮሐንስ ወንጌል ምዕራፍ 3 ላይ ተመልከቱ። ስለዚህ ምንድን ነው ሰው የመጀመሪያ ልደቱ ከስጋ አባትና እናት በዘር በሩካቤ ይወለዳል። ሁለተኛ ልደቱ ደግሞ ከእግዚአብሔር ሲወለድ ከውሃና ከመንፈስ ከእግዚአብሔር ዳግም ይወለዳል ማለት ነው። ይህንን አስመልክቶ ጌታችን ምን ይላል? ከስጋ የሚወለድ ስጋ ነው። ከስጋ የሚወለድ ምንድን ነው? ስጋ ነው። ከመንፈስ የሚወለድ መንፈስ ነው ብሎ ከማስተማሩ በፊት ሰው ዳግመኛ ካልተወለደ በቀር እግዚአብሔርን መንግስት ሊያይ አይችልም በማለት ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ላይ ባለው የመጽሐፍ ቅዱስ ክፍል ላይ በምስጢረ ጥምቀት ሀብተ ወልድና ስመ ክርስትና ስለመገኘቱ አስተምረዋል ይላል። ሀብተ ወልድና ስመ ክርስትና እንደሚገኝ ጌታችን ኢየሱስ ክርስቶስ ቀደም ሲል አስተምሯል። ስለዚህ የልጅነት ጥምቀት አንዱ ማለት ነው። ጌታችን ለተቀበሉት ሁሉ በስሙም ላመኑበት በጠቅላላው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቷቸዋል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አለመወለዳቸው ተገልጿል። ዮሐንስ ወንጌል ምዕራፍ 1 ላይ እንዲሁ 11 ድረስ እስከ 13 ድረስ፣ ምዕራፍ 11 እስከ 13 ድረስ እንደዚሁ ተቀምጧል። በስሙ ያመኑ የሚጠመቁ ምስጢረ ጥምቀት የሚፈጸምላቸው ሰዎች ሁሉ ከእግዚአብሔር የሚወለዱ እንጂ በስጋ ወይም በደም የሚወለዱ አይደለም። ያ የቀደመው የስጋ ልደት ነው። በስጋና በደም ያለው ልደት ከእናትና ከአባታቸው ሲወለዱ ያለው ልደት ነው። ከእግዚአብሔር የሚወለዱበት የልደት መንገድ ግን ከውሃ ከመንፈስ የሚወለዱበት ነው። እንግዲህ እኛ ክርስቲያኖች ሁለት ልደታት እንዳሉን እናስብ። ባለፈው ስለ ጌታችን ስለ ኢየሱስ ክርስቶስ ልደት ስንናገር ጌታችን ስንት ልደታት አሉት ብለናል? ስንት ልደታት አሉት? ሁለት ልደታት አሉት ብለናል። ይሄም ቅድመ ዓለም ከአባቱ ከባህሪ አባቱ ከአብ ያለ እናት የተወለደበት ልደቱ፣ ድኅረ ዓለም ከእመቤታችን ከድንግል ማርያም ያለ አባት የተወለደበት ልደቱ፣ ሁለቱ ልደታት ናቸው ማለት ነው። እኛ የሰው ልጆችም ደግሞ ሁለት ልደታት አሉ። አንደኛው ከእናትና ከአባታችን የተወለድንበት፣ ለተጠመቁ ነው ሁለት ልደታት ያላቸው። የተጠመቁ ሁለት ልደታት አሏቸው። አንደኛው ከስጋ እናትና አባታቸው የተወለዱበት፣ ሁለተኛው ከስጋ ሳይሆን ከመንፈስ፣ ከውሃና ከመንፈስ ከእግዚአብሔር የተወለዱበት ልደት ሁለተኛው ልደት ነው ማለት ነው። እንግዲህ እኛ ክርስቲያኖች ሁለት ልደታት እንዳሉን እናስብ። ይኸውም መጀመሪያ ከስጋ እናትና አባታችን የተወለድነው ሲሆን ሁለተኛው ደግሞ ከእግዚአብሔር የምንወለደው ነው ይላል። ከተወለድን በኋላ እድገታችን በሁለቱም ወገን መሆን ያስፈልገዋል።
እድገታችን በሁለቱም ወገን መሆን ያስፈልገዋል። ይሄ በጣም አስፈላጊ መልእክት ነው። እድገታችን በሁለቱም ወገን፣ በስጋ ስንወለድ ከእናትና ከአባታችን ከተወለድንበት ጊዜ ጀምሮ ቤተሰቦቻችን እየተንከባከቡን ያሳድጉናል። ትምህርት ቤት ያስገባሉ። ከትምህርት ቤት በኋላ ደግሞ ወደ ኮሌጅ፣ ወደ ዩኒቨርሲቲ እያደግን እንሄዳለን። በዚህ ዓለም ላይ በስጋ ስንኖር የሚያስፈልገንን ነገር በመሰብሰብ በስጋ እያደግን፣ በሀብት እየበለጸግን፣ ልዩ ልዩ ነገሮችን እያደረግን እያሳየን በስጋ እያደግን እንሄዳለን። ነገር ግን ሁለተኛው ልደት ብዙ ሰው ይዘነጋዋል። ሁለተኛው ልደትም እድገት ያስፈልገዋል። ሁለተኛው ልደትም እድገት ይፈልጋል። አያችሁ፣ የስጋ ልደታችንን በተለያየ መንገድ እናሳድገዋለን አይደለም? ቤተሰቦቻችንም ይረዱናል፣ እናሳድጋለን። መንፈሳዊ ልደታችን ወይም ከመንፈስ የተወለድንበትን ከእግዚአብሔር የተወለድንበትንም ልደት በምንድን ነው የምናሳድገው? ማደግ የሚፈልግ ልደት ነው። ማደግ አለበት። እስከ እግዚአብሔር መንግስት ድረስ ሊያድግ የሚገባው ስንጠመቅ ልጅነቱን ስናገኝ ስንወለድ ያገኘነው ሀብት አለ፣ ያገኘነው ጸጋ አለ። ይሄን ጸጋ እንደተቀበልነው ወይም ደግሞ ኃጢአት ስንሰራ ከኛ እንዲርቅ በማድረግ ሳይሆን በማሳደግ ወደ እግዚአብሔር ከፍ ማለት፣ ወደ መንግስቱ ከፍ ማለት ያስፈልጋል። ከተወለድን በኋላ እድገታችን በሁለቱም ወገን መሆን ያስፈልገዋል። ሰው ስጋዊም መንፈሳዊም ነውና ስጋዊ እድገታችን እንደተጠበቀ ሆኖ መንፈሳዊ እድገታችንም አስፈላጊ ነው። ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 3 ቁጥር 26 ላይ፣ ለቲቶ በጻፈው መልእክቱ ላይ 3:5 ላይ፣ አንደኛ ጴጥሮስ ላይ እንደዚሁ ጴጥሮስ 1:23 ላይ አስቀምጧል ማለት ነው። የረዳን አምላካችን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን የተማርነውን በልቦናችን ይጻፍብን። አምላካችን እግዚአብሔር በተማርነው ትምህርት በጎ የሆነ ፍሬ፣ መልካም የሆነ ፍሬ እንድናፈራ በቸርነቱ ሁላችንንም ይርዳን። ወስብሐት ለእግዚአብሔር።